ሰላም፣ እንዴት ናችሁ? ውድ የገበሬ Tutorial ቤተሰቦች፣ ዛሬ ይዤላችሁ የመጣሁት እንግዲህ በጣም አስፈላጊና essential የሆኑ የአንድ ተቋም የሚመራበት አካል የሆነውን management ነው። ዛሬ ስለ management እናወራለን። እንግዲህ management ማለት የአንድ ድርጅት ወይም የቡድን ግን በውጤትና በብቃት ለማሳካት ያሉትን ሀብቶች፣ እንግዲህ ሀብቶች ስንል ሰው ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ጊዜ ሊሆን ይችላል፣ ቁሳቁስ ሊሆን ይችላል፣ በስርዓት የማስተዳደር ጥበብ ነው። እንግዲህ በአጭር አነጋገር management ማለት በሰዎች አማካኝነት ስራን በመስራት የሚገኝ ውጤት ወይ ደግሞ ስራን በውጤታማነት ለማከናወን የሚሰራ ስራ ነው ማለት ነው። እንግዲህ አንድ ስራ አስኪያጅ ወይም ማኔጀር ውጤታማ ለመሆን አራት ዋና ዋና ተግባራትን ማከናወን አለበት። ከነዚህም ውስጥ አንደኛው planning ነው። ሌላው ማደራጀት፣ መምራት እና መቆጣጠር ናቸው። እያንዳንዳቸውን ስንመለከት እንግዲህ planning ወይም ማቀድ ግቦችን መወሰን እና እነዚህን ግቦች ለማሳካት የሚያስፈልጉ ስልቶችን መቀየስ ማለት ነው። ማደራጀት organizing የምንለው ማለት ነው። ስራዎችን መከፋፈል፣ ኃላፊነት መስጠት እና አስፈላጊ የሆኑ ግብአቶችን ማሟላት። በሶስተኛ ደረጃ መምራት ወይም leading የምንለው ነው። ሰራተኞችን ማነቃቃት፣ መግባባትና ወደ የጋራ ግብ እንዲጓዙ ማድረግ ነው። በአራተኛ ደረጃ መቆጣጠር controlling ነው። ስራውን በታቀደው መሰረት መከናወኑን ማረጋገጥ እና ስህተቶች ካሉ ማረም ነው ማለት ነው። So እንግዲህ እነኝህን ካነሳን የ management አስፈላጊነትን ማየት ጠቃሚ ነው። ሀብትን በአግባቡ መጠቀም ብክነትን በመቀነስ ያለን ውስን ሀብት ለከፍተኛ ጥቅም መዋል ያስችለናል። ግን ማሳካት ለድርጅቱ ግልጽ አቅጣጫ በመስጠት ውጤታማነትን ይጨምራል። ለውጥን መላመድ በየጊዜው የሚለዋወጠውን የገበያ እና የቴክኖሎጂ ሁኔታ ለመቋቋም ይረዳል። የቡድን ስራን ማጠናከር ግለሰቦችን በተቀናጀ መልኩ ለጋራ ዓላማ እንዲሰሩ ያደርጋል። So በአጠቃላይ management በንግድ ድርጅት ወይ በተቋም ውስጥ ብቻ ሳይሆን በቤተሰብ፣ በመንግስት ተቋም እና በግል ህይወት ውስጥ ለስኬት ወሳኝ የሆነ መሳሪያ ነው ማለት ነው። So ዛሬ የምንነጋገረው እነኚህን ጉዳዮች ከሚያነሳ ጥያቄ ይዤላችሁ መጥቻለሁ። ተከታተሉኝ፣ ታተርፉበታላችሁ። አመሰግናለሁ።